በሌላ ቪዲዮ መጥቻለሁኝ። ጠፍቼባችኋለሁኝ አውቃለሁኝ። ትንሽ ስራ busy ስለሆንኩኝ በዛ ነው የጠፋሁትኝ። ለሱ ይቅርታ ጠይቃለሁኝ። እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም እንደሚሆን ተስፋ አደርጋለሁኝ። ዛሬ ደግሞ ከምግብ እስቲ ወጣ ብዬ ትንሽ ቆንጆ ርዕስ፣ ብዙ ጊዜ ሰዎችን እጠይቃለሁ፣ መጠየቅ እወዳለሁኝ እና ከሰዎች ጋር ሳውራ ምንድን ነው ብዬ መጠየቅ እወዳለሁኝ እና በሱ የጠየኳቸውን ከአንዳንድ ሰዎች ደግሞ ያገኘው እንዲሁም ከራሴ ማለት ነው፣ ከራሴ experience ወይም ከራሴ ልምድ እንዴት ብለን ነው የምንለው አንድ ይዤላችሁ የመጣሁት ርዕስ አለ። ሁላችሁም እንደምትወዱት ባለሙሉ ተስፋ ነኝ። ስለዚህ የርዕሴ የምንድን ነው የሚለው? አልጋችን እንዳይቆሽሽ እንጠንቀቅ ነው የሚለው። Maybe እንደዚህ ስል ብዙ ሰው ወደ ሌላ ነገር ይሄዳል። ምን ማለት ነው? ሁላችሁም በእርግጠኝነት የየራሳችሁን ግምት እንደምትሰጡ ተስፋ አደርጋለሁ። ምን ማለት ነው ብላችሁ በርዕሱ እኔ ያየሁበት እይታ በምንድን ነው? ብዙ ጊዜ አያለሁኝ እና ብዙዎቻችን አልጋችን እንዳይቆሽሽ የምንጠነቀቅ አይመስለኝም። ምክንያቱም ከንግግራችን አንጻር፣ ከምናደርገው አንጻር ማለት ነው። ስለዚህ ብዙዎቻችን አልጋችን እንዳይቆሽሽ ጥሩ እንቅልፍ እንተኛ ማለት ነው። እኔ በዛ ነው የተረጎምኩት። ጥሩ እንቅልፍ ለመተኛት አልጋችን ብዙ ጊዜ አልጋችን ከቆሸሸ እኛ መተኛት አንችልም፣ እንቅልፍም አይወስደንም አይደለ? አንሶላችን ከቆሸሸ፣ አልጋ ልብሳችን ከቆሸሸ እንቅልፍ አይወስደንም። ስለዚህ ደግሞ ከዛ በላይ ደግሞ አይምሯችን እንዴት ነው ንጹህ የምናደርገው? ብዙዎቻችን አይምሯችንን ባለን ካጠገባችን ባለ ሰው ሊሆን ይችላል፣ በሌላ ነገር በጣም ጥሩ bright ወይም ደግሞ ጥሩ የሆነ አስተሳሰብ የነበረን ሰዎች በሆነ ነገር ይቀየራል አይደለም? መቀየሩ አይቀርም። ጎበዝ የሆነ ሰው it's okay ብሎ ያልፈዋል። አንዳንድ ሰው ግን፣ ብዙዎቻችን ግን እንደ ሰው ባህሪ ማለት ነው፣ እንደ ሰው ባህሪስ እንቀየራለን። ስለዚህ እኔ ለእነዚህ ብዬ ነጥብ ብዬ ያስቀመጥኳቸውን አራት ነገሮች አሉ። አልጋችን እንዳይቆሽሽ ሁል ጊዜ ማድረግ ያለብን ነገር ቢኖር ከአጠገባችን ያሉ ሰዎች negative ነገር ወይም ደግሞ መጥፎ አስተሳሰብ ያላቸው ሰዎች ካሉ ከነሱ መራቅ፣ ማስወገድ። ማለትስ አንዳንድ ጊዜ maybe እኮ I don't know እንግዲህ እነሱ ከምን ተነስተው እንደዛ negative እንደሆኑ ለነሱ እተዋለሁኝ። ግን በአጠገባችሁ አይምሯችሁ ሊበርዝባችሁ የመጣን ነገር ወደዛ ብላችሁ እናንተ አይምራችሁን መጠበቅ አለባችሁ። ጭንቅላታችሁን መጠበቅ አለባችሁ። ለንጹህ ነገር ብቻ ክፍት አድርጉ ጭንቅላታችሁን። መጥፎ ነገር ባስገባችሁ ቁጥር እርግጠኛ ሁኑ እናንተ መጥፎ እንደምትሆኑ። እኔ ስላጋጠመኝ ነው፣ በራሴ ተነስቼ ነው ይህን ርዕስ ልሰራላችሁ እንትን ያልኩት። በጣም ትዕግስተኛ መሆን፣ በጣም ከልክ በላይም ትዕግስተኛ መሆንም ጥሩ አይደለም። እኔ እንደሱ ነኝ። በጣም ከልክ በላይ ሰው በቃ ጭንቅላቴ ላይ እስከ በቃ በጣም በጣም ጭንቅላቴ ላይ እስከሚወጣ ነው የምታገሰው። ግን አልወደድኩትም አሁን ባህሬን ይሄንን፣ ምክንያቱም ተጎዳሁበት። ስለዚህ ሁላችሁም አጠገባችሁ ያለውን ሰው፣ የምትውልበትን ሰው ማወቅ አለባችሁ። ያንን ሰው እውነት ከልብ ነው የሚወደኝ ወይ? እውነት ይሄ ሰው ለእኔስ በችግሬ ጊዜ ይቆማል ወይ? በደስታ ጊዜ ማንም ሁሉም ካጠገባችሁ ነው። ስለዚህ በችግራችሁ ጊዜ አብሯችሁ የሚሆን ሰው መሆን አለበት። እኛም አብራችሁ፣ ምክንያቱም እንደሱ ስታደርጉ ጭንቅላታችሁ ጥሩ ነገር ያገኛል። መጥፎ ነገር ማሰብ አትችሉም። በዛ ሰው ጥሩ ነገር መጥፎ እንኳን ሀሳብ ቢመጣባችሁ ያ ሰው ይመልሳችኋል። ካጠገባችሁ ምን ሆነሽ ነው እንደዚህ ሆንሽ ዛሬ፣ ምን ሆነሽ ነው እንደዚህ ያደረግሽው ብሎ ይመልሳችኋል። ስለዚህ እሱን ነገር መጠበቅ አለባችሁ ከምንም ነገር በላይ። ሁለተኛ ማመስገን። ብዙ ነገር ያልተደረገልን ነገሮች ሊኖሩ ይችላሉ፣ ግን ከሁሉም ነገር በላይ ጤና ካላችሁ አመስግኑ፣ ልጆች ካላችሁ አመስግኑ፣ በትዳር እግዚአብሔር ከባረካችሁ አመስግኑ፣ በስራ ከባረካችሁ አመስግኑ። በዚህ ሁሉ ምስጋና ትልቅ ትልቅ የጭንቅላት እረፍት ነው። እኔ በአጋጣሚ በብዙ ነገር ማለት አንዳንድ ጊዜ ሰው ነህና ሰው ነኝና እዚህ ሀገር መጥቼ፣ የምኖርበት ሀገር መጥቼ እዚህ በቃ ብዙ ነገር ነው ጭንቅላታችን ላይ አስበን የምንመጣው፣ ስለን የምንመጣው። እዚህ ስንመጣ ብዙ ነገሮችን challenge ኦች አሉ፣ ብዙ የምናሳልፋቸው ነገሮች አሉ። ስለዚህ እነሱን ማየት፣ ትናንትና ምን ነበርኩኝ፣ ትናንትና እንዴት ነበር ኑሮዬ፣ ዛሬ ምን ላይ ነኝ ያለሁትኝ ብሎ ማነጻጸር። ብዙ ጊዜ ሀገር ቤት ደርሰን ስንመጣ እንዴት refresh ጭንቅላታችን ሆኖ እንደሚመጣ ብዙ ሰው፣ እኔ በጣም በራሴ ታዝቤዋለሁኝ። የዛሬ 2 ዓመት ሄጄ ነበር እና እዚህ ያለ ነገር አላመሰግንም ምናምን፣ በቃ ሁልጊዜ ማማረር ነው። ሁልጊዜ ወይ አሁንስ እንደዚህ ሆነ፣ አሁንስ ይሄ ሀገር እንደዚህ ሆነ፣ አሁንስ ይሄ እንደዚህ ሆነ ነበር የምለው።
ልክ ኢትዮጵያ ደርሼ ስመጣ በኑሮ ደረጃ ነው። ሀገር ሀገር ነው። ሀገር በማንም አይደራደርም። ሁሉ ጊዜ ሙሉ የምንሆነው ሀገራችን ስትኖር ነው። Of course ሀገራችን ስንሆን ነው። ግን ሙሉ ነገር የምንሆነው እንደዛ ቢሆንም እኔ እዚህ ስመጣ ብዙ አማርር ነበረ። ግን ደርሼ ከመጣሁ በኋላ ብዙ ነገሮችን አስተዋልኩኝ። አንዳንድ ጊዜ በቀላል የምናውቃቸው የምናገኛቸውን እቃ ሀገር ቤት ሄደን በጣም በብዙ ነገር እንትን ስንላቸው የዛ ሰዓት ተመልሳችሁ ኢትዮጵያ ደርሳችሁ ተመልሳችሁ ስትመጡ ካልተማራችሁ መቼም አትማሩም። እውነቴን ነው የምነግራችሁ። መማር ከፈለጋችሁ ጭንቅላታችሁን ክፍት ማድረግ፣ ማመስገን፣ እግዚአብሔርን እዚህ ሀገር የተሻለ ኑሮ ስለሰጠኝ አመሰግናለሁ። የተሻለ ልጆች በልጆች ስለባረከኝ፣ በትዳር ስለባረከኝ፣ በስራ፣ በጤና፣ በሁሉ ነገር ባላችሁ ነገር አመስግኑ። ከዛ በኋላ እንዴት ንጹህ እንቅልፍ እንደምተኙ ታዩታላችሁ። ምክንያቱም ከራሴ ተነስቼ ነው የምነግራችሁ። ይህን ሁሉ ነገር የምነግራችሁ ከራሴ ተነስቼ ነው። እኔም አንድ ሰሞን እንደሱ ነበርኩ። በቃ ማማረር ብቻ ነበር ስራዬ። ጠላሁት ህይወቴ። የእውነት ነው የምላችሁ። በቃ ያስጠላኛል። በቃ ሲነጋ አዲስ ነገር ምንም እንትን አይለኝም ምናምን። ከዛ በራሴ አየሁኝ። ምን ሆኜ ነው አልኩኝ። ምን ሆኜ ነው እንደዚህ ሆንኩት? እግዚአብሔር በልጆች ባርኮኛል፣ በትዳር ባርኮኛል። መልካም ኑሮ ነው። ለልጆቼ ማበላው ማጠጣው አላጣሁም። ለራሴም ጤነኛ ነኝ። ምንም ችግር የለብኝም። ግን ያልተሞሉልኝ ያልተሳኩልኝን ነገሮች እያየሁኝ ብዙ አማርሬያለሁ። ግን የጠቀመኝ ነገር የለም እንቅልፌን ከማጣት ውጭ፣ ራሳችሁን ከመጉዳት እንቅልፍ ከማጣት ውጭ። ስለዚህ በተቻላችሁ መጠን እነዚህ ነገሮች ማድረግ ማለት ነው። በተቻላችሁ ነገር አመስግኑ። በተቻላችሁ ነገር ሁል ጊዜ እንደሱ አድርጉ። ሶስተኛ ያስቀየማችሁ ሰው ካለ ይቅርታ በሉ። Maybe ይቅርታ ለማለት ዛሬ ካልቻላችሁ ነገ አድርጉ። ነገ ካልቻላችሁ ከነገ ወዲያ በተመቻቻላችሁ ሰዓት ጊዜ አትውሰዱ ግን፣ ምክንያቱም እራሳችሁ ናችሁ ጭንቅላታችሁ የምታበላሹ። ጥፋተኛ ሆናችሁ ከተሰማችሁ ይቅርታ አድርጉ። ሁል ጊዜ ለሰው ይቅርታ ማድረግ ትልቅነት ነው ሲባል በተለምዶ ለምደነዋል። ይቅርታ ማድረግ እኮ ትልቅነት ነው ተብሎ ነው የሚያልፈው። ማናችንም የምንጠቀምበት። ይቅርታ አድርጉና ከዛ ውጤቱን ራሳችሁ ሁል ጊዜ ውጤቱን የምታዩትኝ እናንተ ይቅርታ ብላችሁ ይቅርታ ከተደረገላችሁ በኋላ ነው። ስለዚህ ሁል ጊዜ ይቅርታ ማድረግ ጥሩ ነው፣ መልካምነት ነው፣ ለራስ እረፍት ነው። ከምንም ነገር በላይ ብዙ በህይወታችሁ ሊያስቀይማችሁ የሚችል ነገር ሊኖር ይችላል። ብዙ የምትቀየሙበት ነገር ሊኖር ይችላል። ግን ይቅርታ ካላችሁ እግዚአብሔር በህይወታችሁ ውስጥ ያላሟላላችሁን ነገር ሲሆን ሲሆን ነው የምታዩት። እውነቴን ነው የምነግራችሁ። በህይወታችሁ ይቅርታ ማለትን ልመዱ። በሰው ቂም አትያዙ። ካልተመቻችሁ ሰው ከአንድ ሰው ጋር ሁሉም ሰው አጠገባችሁ ሊኖር ይችላል አልኩ። የምትፈልጉት የምትወዱት ሰው ሊኖር ይችላል። ያንን ሰው እኔ ካጠፋሁኝ even ባለቤት ሊሆን ባለቤታችን ሚስታችን ልትሆን ትችላለች። እህቶቻችን፣ ወንድሞቻችን ሊሆን ይችላል፣ ጓደኞቻችን ሊሆኑ ይችላሉ። ስለዚህ ሁሉንም ይቅርታ መጠየቅ ትልቅነት ነው። ስለዚህ ትንሽ ትልቅ ይሄ ትንሽ ነገር ብለን የምናያቸው እያንዳንዳ ነገሮች ህይወታችን ላይ ጠባሳ ጥለው ነው የሚያልፉት። በይቅርታ ሁኑ። ባላችሁ ነገር አጠገባችሁ ያለውን ሰው ለማስደሰት መሞከር፣ ዘር አለመምረጥ፣ color አለመምረጥ፣ ወንድ ነው ሴት ነው አትበሉ። አጠገባችሁ ያለ ሰው በእናንተ ደስተኛ ይሁን። ከዛ እናንተ አይደለም እሱ አይደለም ያ ደስተኛ የሆነ ሰው አይደለም የሚጠቀመው፣ እናንተ ናችሁ የምትጠቀሙት። ምክንያቱም ባረጋችሁ ቁጥር ማግኘት አለ። በብር ደረጃ ብቻም አይደለም፣ በአእምሮ በማገዝ፣ በመስማት፣ ጥሩ አዳማጭ በመሆን። አንዳንድ ጊዜ በጣም ይጨንቀውና አንድ ሰው አንቺ ጋር ሲመጣ ወይም አንተ ጋር ሲመጣ ሊያወጣ የሚፈልገው ነገር አለ። ስለዚህ ሳታቋርጡትኝ no አንተ እኮ እንደዚህ ነህ፣ ከአንተ እኮ እንደዚህ ነህ ሳትሉትኝ እስቲ ዝም ብላችሁ ስሙትኝ። ከዛ በኋላ ያ ሰው እንዴት እፎይታ ሲያገኝ እናንተ አብራችሁ እንዴት እፎይ እንደምትሉ ከዛ መፍትሄ ትሰጣላችሁ። እናንተ ራሳችሁን ታዳምጣላችሁ። በዛ ነገር ውስጥ እናንተ ትማራላችሁ። ጸጥ ብሎ አንዳንድ ጊዜ ብዙ ሰው ሲናገር ብዙዎችን እንደዚህ አለመደማመጥ ለዛም ሰው መፍትሄ አትሰጡም፣ ለእናንተም ጥሩ ነገር አትማሩም። ሁላችንም እንደሱ ነው የምንሆነው። ስለዚህ ሰዎችን በማዳመጥ፣ አጠገቦቻችን ያሉ ሰዎችን በማስደሰት፣ ከባል ይሆናል፣ ከሚስት ይሆናል፣ ልጅ ይሆናል፣ ትዳር ይሆናል። በተቻላችሁ መጠን ቤታችሁን በደስታ ለመምራት ሞክሩ። ራሳችሁን በደስታ ለመምራት ሞክሩ። Negative ነገር ፈጽሞ ጭንቅላታችሁ ውስጥ አታስገቡ። ምክንያቱም አሁን ዓለምን እየበጠበጣት ያለው እሱ ነው፣ negative ነገር ነው። ጭንቅላታችን በመጥፎ ነገር ብቻ ስለምንሰማ ያለ ነው። በ social media ውም በሁሉም ነገር አጠገባችን ባለ ሰው፣ ዙሪያችን ባለ ሰው መጥፎ ነገር ልንሰማ እንችላለን። ግን ሁሉ ጊዜ ማሰብ ያለባችሁ ሁሉም የዓለም ገዢ የሆነ እግዚአብሔር መልካሙን ሁሉ ነው የሚያደርግልን ለሁላችንም። ስለዚህ የዛሬ ርዕሴ ይህን ይመስላል። እንደምትጠቀሙበት ባለሙሉ ተስፋ ነኝ። በእርግጠኝነት ነው የምላችሁ፣ ትጠቀሙበታላችሁ ሁላችንም። እኔ ከራሴ ካለኝ ልምድ ነው የምነግራችሁ። ምክንያቱም ብዙ ነገሮችን እንትን ብያለሁኝ፣ ምንድነው ብዙ ነገሮችን ተምሬበታለሁኝ፣ ራሴን ታዝቤበታለሁ። ምን ሆኜ ነው ይህ ሁሉ ነገር እያለኝ ይህ ሁሉ ደስታ የሚያሳጣኝ ነገር ለምንድን ነው ለሴጣን ፊት የሰጠሁትኝ ብዬ የምታናድዱት ማንኛውም መጥፎ ነገር ስታደርጉ የምታስደስቱት ሁል ጊዜ ሴጣን መሆን ማወቅ አለባችሁ። መልካም ነገር ስታደርጉ የእግዚአብሔርን እያስደሰታችሁ ነው። ስለዚህ ሁላችሁም አይናችሁን በየእምነታችሁ እግዚአብሔርን አይን ለማየት ሞክሩ። እግዚአብሔር ያደረገላችሁን እዩ። ከምንድን ነው ያነሳኝ እግዚአብሔር፣ ምን ነበርኩኝ ብላችሁ አስቡ። በጤና ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በኑሮ ሊሆን ይችላል፣ በማንኛውም ነገር በምትኖሩበት ነገር ሁሉ እናንተ እግዚአብሔርን አመስግኑ። ሌላው ሲሳካ ታዩታላችሁ። በጣም ጭንቅላታችሁ በቃ እንደዚህ አናውዛችሁ ምን ብሎ የነበረ ነገር በሚገርም ሁኔታ እናንተ ያሳለፋችሁት ያን ታሪክ ሁሉ እስከማይመስላችሁ ድረስ ስታዩት እንዴ ይሄ ነበር እንዴ እኔ ችግር እንዴት እንደዚህ ሊያስጨንቀኝ ሁሉ ቻለ ብላችሁ ነው የምትሉት። ስለዚህ በተቻላችሁ መጠን negative ነገሮችን ከዙሪያችሁ አስወግዱ። አልጋችሁን ንጹህ አድርጉ። መልካም እንቅልፍ ተኙ። የዛሬው መልክቴ ይህን ይመስላል። እንደወደዳችሁት ባለሙሉ ተስፋ ነኝ። በሌላ ቪዲዮ ደግሞ እመጣለሁ። ከወደዳችሁት ለሌሎች እንዲጠቀሙበታል ካላችሁ share ማድረጋችሁን አትርሱ፣ like ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ subscribe አድርጉ። አመሰግናለሁ። መልካም ሁሉ ተመኘሁ። ንግግርሽ እንቅልፍ ያስመጣል።